1.3 budget line or price line የሚለውን ነገር እናያለን። ስለዚህ learning outcome ኦቹ ምንድን ናቸው? አንደኛ define budget line እናደርጋለን። ሁለተኛ draw budget line ን እንስላለን። ሶስተኛ differentiate እናደርጋለን። የሚታይና የማይታይ budget line part ኦች አሉት። Reason ኦቻቸው ምንድን ናቸው የሚሉት ነገር እናያለን። አራተኛ calculate the slope of budget line። አምስተኛ budget line ኣችንን affect የሚያደርጉት ወይም effect የሚፈጥሩበት ነገሮች ምንድን ናቸው? አንደኛ income፣ ሁለተኛ price የሚሉትን ነገሮች እናያለን ማለት ነው። ስለዚህ introduction ላይ ምንድነው budget line ምንድነው የሚለውን ነገር በምናይበት ጊዜ budget line is a line or graph ምንድነው ያለንን ነገር different combination of goods የሚያወጡትን ነገር መግዛት የምንችለውን ነገር ባለን income የሚለካልን ነገር ነው ማለት ነው። Budget line ኣችን ማለት ነው። Straight line ነው፣ downward ነው። እሱ መረዳት አለብን። ስለዚህ በዋነኝነት ይሄን ያለው። ስለዚህ key assumption ኦቹን budget line ን ለመሳል የመጀመሪያዎቹ ምንድን ናቸው? Each consumer market determined የሆነ price ያስፈልጋቸዋል። PX እና PY የሚባል፣ good ኦቹ ደግሞ X እና Y የሚባል ነገር respectively የሆነ ነገር ያስፈልጋቸዋል። ከዛ ውጭ ደግሞ the consumer fixed የሆነ ምን ሊኖር ይገባል? Income ሊኖሩ ይገባል። ያ በምን represent እናደርገዋለን? በ M ማለት ነው። በ M represent እናደርገዋለን። ስለዚህ budget line ኣችንን equation ኑን በምንሰራበት ጊዜ እንደነገርኳችሁ price አለ፣ PX አለ፣ እዚች ጋር X አለ፣ quantity ው X ን በምን እንሰይመው? እንጀራ፣ ከዛ Y ን ደግሞ በ bread ወይም በዳቦ እንሰየመው። ስለዚህ X እንጀራ ነው፣ ይሄኛው ደግሞ ዳቦ ነው ማለት ነው። ስለዚህ የራሳቸው price አላቸው። ከምን ጋር እኩል? ከ M ጋር እኩል። ለምሳሌ እዚህ ጋር በምናይበት ጊዜ X quantity of goods አለ፣ ከዛ Y quantity of goods አለ። ያ Y ብለን ያየነው ዳቦ አለ፣ X ደግሞ እንጀራ ነው። ስለዚህ PX ስንት ነው? 4 አለ፣ PY 20 አለ። ከዛ በጀታችን ደግሞ 100 ነው። እዚህንም equation ኑን በምናስቀምጥበት ጊዜ ስንት ነው? መግዛት የፈለግነው ነገር ምንድን ነው? አሁን በዚህ ጋር በምናይበት ጊዜ equation ኑ ምንድን ነው? For X equation ኑን determine ስናደርገው እዚች ጋር ምን ብያችኋለሁ? PX PY፣ ከዛ PY PX ስላለ እዚህ ጋር 100 አለ፣ 100። እዚህ PX value ስንት ነው? 4 ነው። X እንጀራ ነው። ከዛ plus ከዛ 20 አለ፣ Y ይኖረናል ማለት ነው። እዚህ ጋር ባየነው እዚህ ጋር simply መረዳት ትችላላችሁ። Yes፣ ስለዚህ እዚህ ጋር አሁን የሁለት good ኦችን እንዴት ነው bread እና sugar የሚለውን ነገር አስቀምጦልናል። ሁለቱ እንዴት ነው ልንገዛቸው የምንችለውን ነገር የሚለውን ነገር ያሳየናል። ምን budget line የሚባለው ነገር ማለት ነው። ስለዚህ sugar ን Y ላይ ያስቀመጠው፣ ከዛ bread ን ደግሞ X ላይ እናስቀምጠው እና ይህንን measure እናድርገው እስኪ። እና ምንድነው እዚህ ጋር እንዳያችሁት A እና B አለ፣ feasible እና non feasible part of የሚባሉ ማለት ነው። ይሄኛው ምንድነውን unattainable ማለትም ከበጀቱ በላይ ነው፣ ወጥቷል። እዚህ ድረስ ሄደን መግዛት አንችልም። የፈለገ amount ቢኖረን እዚች ጋር 100 የሚሆን ለምሳሌ የእንትኑ የ bread ኡ 25 የሚሆን 30ም 40 የምንፈልግ የወጣ ስለሆነ አንችለውም። ምክንያቱም budget line ኑ አንዴ ምን ተብሏል? ተሰምሯል። ምንድነው represent የሚያደርገው ብያቸዋል? Income ኣችንን። ስለዚህ የምንፈልገውን ያን ነገር ለመጨመር ከፈለግን income ኣችንን ግዴታ ምን ማድረግ አለብን? መጨመር አለብን ማለት ነው። ስለዚህ እሱ ስለማይሆን አንደኛው ይሄ ነው። ሁለተኛው ደግሞ ይሄ ደግሞ insufficient የሆነ ነገር ነው ማለት ነው። ይሄኛው ደግሞ A ደግሞ ካያችሁት አንሷል። ስለዚህ income ኣችንን ምን ማለት አለብን? More መጠቀም አለብን። ምክንያቱም marginal utility ውስጥ እዚህ ውስጥ perfect የሚባሉ situation ውስጥ እየገባን አይደለም ማለት ነው። ስለዚህ በ graph በምናይበት ጊዜ ለምሳሌ sugar አንድ ሲሆን sugar አንድ ስንጠቀም 15 እንትን አለ። እዛ ሁለት ስንጠቀም፣ አንድ ስንጠቀም 20 አለ። እዚህ ጋር በምናይበት ጊዜ አንድ 20 ነው። ሁለት ስንጠቀም 15 ነው። ሶስት ስንጠቀም 10። ምንድን ነው የሚያሳየው ይሄ? ቅድም እንደነገርኳችሁ ሁለት good ኦች ሲኖሩ Y የምንጨምር ከሆነ X መቀነስ አለበት። X መቀነስ ካለበት ደግሞ Y መጨመር አለበት። ምክንያቱም ኢኮኖሚክስ ምንድን ነው? Choice ነው። በቃ choose the best answer። እዚህ ጋር ደግሞ ምንድን ነው የምናየው? የ budget line ኣችን አለ፣ እዚህ ጋር የተሰጠን income ኣችን አለ። ከእሱ ተነስተን ምንድን ነው high amount of ማለትም X ን የምንጠቀምበት rate ለመስራት X intercept ኣችንን እናደርገውና X intercept እንደዛ ሆነ ማለት Y ምንድን ነው ወደ ዜሮ ይመጣል። እንትን X intercept ኣችን ላይ ካለ Y ኣችን ወደ ዜሮ ይመጣል ማለት ነው። ይህ በዋነኝነት ማየት ያለብን ነገር። ስለዚህ M is equals to PX X plus PY of Y እዚች ጋር ካለ calculate ለማድረግ ያንን M እዚህ ጋር ወዳለው ስንመጣ M over PY minus M over PX is equals to zero ካልን ስለዚህ ይሄኛው ምንድነው? Income ነው። PY እዚች ጋር አለ። PX over P ይሄኛው X ነው ማለት ነው። እዚህ በዚህ መሰረት ተነስተን X ላይ ያለን amount ማወቅ እንችላለን። PX ምንድነው? Price of X አለ፣ እዚህ ጋር ደግሞ price of Y አለ ማለት ነው። ይሄኛው income ኣችን አለ፣ price of Y። በዚህ መሰረት መስራት እንችላለን። ሀሳቡ ይሄ ነው። እሺ፣ ቀጣይ የምናየው ደግሞ slope of budget line የሚለውን ነገር ነው የምናየው። Slope of budget line ምንድን ነው የሚኖረው? Negative of price ratio of the two goods ነው። በቃ budget line ኣችን በምናይበት ጊዜ negative ነው የሚመጣው። ምክንያቱም የወር ቅድም እንደነገርኳችሁ ሁሌም choice ስላለ እሱን ነው ሁሌም ማሰብ ያለባችሁ። አንዱ ሲጨምር አንዱ መቀነስ አለበት። እዚህ price of PX እዚች ጋር minus ነው። PX over PY እዚች ጋር minus ይገባበታል ማለት ነው። ይሄኛው እንዴት እንደመጣ በምናይበት ጊዜ slope አለ። Slope ስንሰራ ምንድን ነው? Y two minus Y one over X two over X one አይደለ ብለን የምንሰራው ምን slope በምንሰራበት ጊዜ። ስለዚህ zero minus M over PY አለ። ስለዚህ X two ደግሞ M over PX minus zero አለ። ስለዚህ ሁለቱ በምናመጣበት ጊዜ M over PY አለ፣ M over PX አለ። ስለዚህ M በ M ይጣፋና ላይ ሲወጣ PX over PY ይሆናል። ግን እዚች ጋር ምንድን ነው? Negative ነው። ምክንያቱም እዚህ ጋር ምን አድርገን ጀምረናል? ይህን ስንቀንሰው negative ስለሚያመጣው ማለት ነው። ይሄኛው ዜሮ ሲቀነስ M over PY ስለሆነ ይችኛዋ minus ዋ እዚህ ጋር መታ affect ማድረጉ ስለማይቀር PX over PY ይሆናል። Slope ኣችን ደግሞ negative ነው፣ ምክንያቱም downward ነው፣ እየቀነሰ ስለሚመጣ ማለት ነው። እሺ፣ ስለዚህ አሁን ደግሞ ቀጣይ factors affecting the budget line የሚለውን ነገር እናያለን። አንደኛው price of two goods እና ሁለተኛው ደግሞ income ኣችን ነው። በዋነኝነት ከ X intercept እና Y intercept ጋር compare and contrast እያደረግን እናወዳድራቸዋለን ማለት ነው። እሺ፣ ስለዚህ ከዚህ አንጻር አሁን income ኣችን በሚጨምርበት ጊዜ ምን ያደርጋሉ? ስለዚህ income ኣችንን በሚጨምርበት ጊዜ budget line ኣችን shift ያደርጋል። ወደ ምን? Upward ነው የሚሄደው budget line ኣችን ማለት ነው። ምክንያቱም income ኣችን ሲጨምር የምንጠቀማቸው amount ኦች በዛው ልክ ምን እያለ ይመጣል? እየጨመረ ይመጣል ማለት ነው። ይህንንም ለማሳየት በ graph በምናይበት ጊዜ ለምሳሌ በጀታችን 100 ከነበረ ቀጣይ 200 ከሆነ double በሆነ amount እዚህ ጋር ይጨምራል ማለት ነው። እዚህ ጋር ባሉ quantity ዎች መሰረት ማለት ነው። አሁን 4 PX አለ plus 20 Y no X ሳይሆን 4 X plus 20 Y is equals to 100 ከነበረ በዚህ መሰረት 100 እዚች ጋር ከሆነ ከዛ X ኣችንን አሁን calculate አድርገን እናገኘው ቢባል እና ቀጣይ 200 ላይ ከሆነ እዚች ጋር የ X amount እና የ Y amount double መሆኑ አይቀርም። ምክንያቱም ከ100 ወደ 200 ሄዷል እዚህ ጋር በምናይበት ጊዜ ማለት ነው። ስለዚህ ይሄኛው ይሄን አራት ከነበረ Y ስምንት ይሆናል። ከዛ X ደግሞ ሁለት ከነበረ ያኛው አራት መሆን ይችላል። Concept ነው፣ real የሆነ ቁጥር አይደለም። ነገር ግን በዚህ ፎርሙላ መሰረት ያን ነገር መስራት እንችላለን ማለት ነው። ስለዚህ ከዚህ ተነስቶ ከ B1 ተነስቶ B2 ላይ እዚህ ጋር ይመጣል። በዛው ልክ ደግሞ income ኣችን ቢቀንስስ ከ100 ከነበረበት ላይ ወደ 50 በሚመጣበት ጊዜ ደግሞ በ double ወደ ይሄዳል፣ ወደዚህ downward ወደ ሆነው ነገር ይመጣል ማለት ነው። ስለዚህ income ኣችን ምንድን ነው? Direct የሆነ relationship አለው ከምን ጋር? ከ budget line ጋር ማለት ነው። እሺ፣ አሁን ደግሞ price ኣችንን ለእያንዳንዱ ነጥለን እንያቸው። ይህ ምንድነው? ከ X አንጻርና ከ Y አንጻር፣ ከእንጀራና ከዳቦ አንጻር ማለት ነው። ለምሳሌ 100 ብር ብቻ ተሰጥቶናል። 100 ብር ብቻ ተሰጠን። ከዛ 4 X plus 20 ወይም ብለን በምናይበት ጊዜ ከዛ ይሄኛውን እንጀራን በሉ፣ ይሄኛውን ደግሞ bread። ስለዚህ እንጀራ እዚህ ጋር በምናይበት ጊዜ የእንጀራ ዋጋ ለምሳሌውን ቢጨምርብን፣ እንጀራ ቢወደድ ሰዎች ምን prefer ያደርጋሉ? አረ እንጀራ ተወዷል ብለው ምን ይገዛሉ? ዳቦ ይገዛሉ ማለት ነው። ስለዚህ በ graph በምናይበት ጊዜ የእንጀራ ዋጋው ተወደደ ማለት ምን ያደርገዋል? X amount ኡ እዚች ጋር 10 ከነበረ ወዴት ያመጣዋል? ወደ አምስት ያመጣዋል ማለት ነው። ይቀንሷል ማለትም Y እዛው constant ሆኖ X ኣችን ግን ምን ማለት መቀነሱ አይቀርም ማለት ነው። ቀጣይስ ለምሳሌ አሁን የ X ደግሞ የቀጣዩ ደግሞ X እዛው constant ሆኖ፣ X እዛው ባለበት ሆኖ ደግሞ Y እንትን ቢልስ፣ የዳቦ ዋጋ ደግሞ ቢጨምርስ ወይ ቢቀንስ?
ስለዚህ የዳቦ ዋጋ ጨመረ ማለት ምንድነው? Y ከነበረን amount ላይ እንድንቀንስ ያደርገናል። ነገር ግን የ X እዚች ጋር የነበረው ዋጋ ጨመረ ማለት በዛው ልክ ደግሞ Y እንዲጨምር ያደርገዋል። ምክንያቱም ሰዎች ከነበራቸው እንጀራ ከሚገዙበት ይልቅ ወደ ዳቦ ምን ያደርጋሉ? Shift ያደርጋሉ። በሱ መሰረት መረዳት እንችላለን ማለት ነው። እሺ፣ እዚህ ጋር አለ scenario፣ ሁለት scenario ዎች አሉ። አንደኛው price of X በሚጨምርበት ጊዜ ነው እና የ Y ምንድን ናቸው? Constant ናቸው። Remain constant፣ አይቀየሩም። በጀታችን አልጨመረም፣ Y ም አልጨመረም። ነገር ግን ምንድን ነው? X ብቻ price ኡ ቀንሷል። ስለዚህ ከቀነሰ ቅድም እንዳልኳችሁ ምንድን ነው price of X የምንገዛበት እንትን የእንጀራችን ምን እንለዋለን? እንጨምረዋለን። እዚህ ጋር 5 ከነበረ ratio ቀጣይ ሲመጣ 10 እንጀራ እንገዛለን። ምክንያቱም የ X ዋጋ ምን ብሏል? ቀንሷል። ግን Y መግዛት የፈለግነው amount constant ነው። ስለዚህ ዳቦ አሁን ለምሳሌ ስንላክ ወይም ስንገዛ የሆነ እቃ የሆነ ዋጋው እንዲህ ከሆነ ያን ነገር ምን እላለሁ? ጨምሬ እገዛለሁ። ግን እንትን ሄጄ መገዛው 5 ብቻ ነው። ይሄኛው ግን ከቀነሰ የዚህኛውን ቁጥር እጨምረዋለሁ ተብሎ ይታሰባል ማለት ነው። ከእሱ አንጻር ነው አንዱን constant አድርገን የምንሰራው ማለት ነው። እዛ what if ሁለተኛው ደግሞ X ደግሞ rise እያደረገ ቢሆንስ እና ከዛ አሁንም የ price of good እና price of good Y እና income ኡ remain constant ነው፣ አልተነካም፣ constant አልጨመረም። 200 ከነበረ 200፣ Y የምንፈልገው 10 ከሆነ እዛው 10 ላይ ነው ያለው ማለት ነው። ስለዚህ እዚህ ጋር በምናይበት ጊዜ X ደግሞ ምን ሆነ? Price ኡ ጨመረ ማለት ከነበረልኝ ከ10 ላይ ወዴት ይሄዳል? ወደ 5 ይሄዳል ማለት ነው። Decrease እያደረገ ሄደ ማለት ነው። እሱን ነው በዋነኝነት እዚህ ጋር የምንረዳው ማለት ነው። Yes፣ ስለዚህ budget line ላይ summary በምንሰራበት ጊዜ ሁሉም possible የሆነ combination ነው የሚያሳየን የቱ ጋር የት መግዛት እንደምንችል ማለት ነው። Budget line ኣችን የሚያሳየን ያለንን income ነው የሚያስረዳን። ያ income ምን ያክል ያንን ነገር cover ያደረገዋል ማለት ሁለት good ኦች አሉ፣ X እና Y፣ እንጀራና ዳቦ ብያቸዋለሁ። ቀለል ያለ example ኦች፣ ምክንያቱም ሁሌ daily የምንጠቀማቸው ነገሮች ስለሆኑ እነዛ ማለት ነው። ስለዚህ budget line ኣችን ሌላኛው ምንድን ነው? Slope ኡ ምንድን ነው? Negative ነው። ምክንያቱም still downward sloping የሆነበት ምክንያት ምንድን ነው? አንዱ ሲጨምር አንዱ ይቀንሳል፣ አንዱ ሲጨምር ደግሞ አንዱ እንደገና ይቀንሳል። ማለትም እንጀራ ሲጨምር ዳቦ፣ ዳቦ ሲጨምር ደግሞ እንጀራ ይቀንሳል። እሱን ነው መረዳት ያለብን። ሌላ ደግሞ point ኦቹ ምንድን ነው? ለ income ኣችን full use መሆን አለበት ነው። ቅድም እንደነገርኳችሁ ሁለት point ኦች አሉ፣ feasible እና non feasible የሆኑ part ኦች። Feasible የሆነው part ምንድን ነው? Income budget line ኡ ላይ እዛው የተሰመረው እዛ ላይ መኖር ያለበት ነው። More ያኛው ምንድነው optimum የሚባለው condition እንዲሟላ ማለት ነው። ቀጣይ እናየዋለን 1.4 ላይ። ከዛ ውጭ ከወጣ ግን ከበጀታችን ወጣ ማለት ነው። 200 አንድ ሰው እንዴት ነው 20 ሺህ ብር እያለው የ50 ሺህ ብር እቃ መግዛት የሚችል? ስለማይችል ያኛው ነገር ከወጣ impossible የሆነ ነገር ነው ማለት ነው። ምክንያቱም income ኣችን more እየጨመረ መምጣት አለበት። ከእሱ አንጻር መረዳት አለብን። ሌላ ደግሞ unaffordable፣ ይኸው unaffordable ብሎ የጠቀሰው ያንን ነው። ከምን ወጣ? ከ line ኡ ከፍ ካለ ማለት ነው። 1.3 ይመስላል። ጥያቄ ካላችሁ comment ላይ ማስቀመጣችሁን እንዳትረሱ፣ subscribe and follow ማድረጋችሁንም በዛው ላስታውሳችሁ።